እና ሜልዬ፣ በጣም ያሳቀኝ ጥያቄ አለ። ከነዚህ መሀል ሜላት young ሰዎችን date ታደርጋለች ወይ? ብዙ ብዙ አርቲስቶቻችን የሚፈሩትን ጥያቄ ነው የምጠይቅሽ።
ችግር የለውም።
እድሜ ስንት ነው? ከሜላት ቦርሳ ውስጥ የማይጠፉ ሶስት ነገሮች።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንደምን ከርማችኋል? እንግዲህ ሰሞኑን በኢንስታግራም story ላይ ከእናንተ ወደ እኔ ጥያቄ አቅርቡልኝ ባልኩት መሰረት በርካታ ጥያቄዎች ቀርበውልኛል። ባልደረባዬ ሄርሚ ጥያቄዎቻችሁን ይዛ እየጠበቀችኝ ነው። ሄርሚ ትጠይቀኛለች፣ እኔ ደግሞ መልሱን ወደ እናንተ አቀርባለሁ ማለት ነው። መልካም ቆይታ።
እሺ እንግዲህ ሜሉዬ፣ እንግዲህ ያው በርካታ ጥያቄዎች ናቸው እንግዲህ እኔ እዚህ ጋር ይዤ የመጣሁት ከእነሱ የመጡልሽን እና የመጀመሪያው ጥያቄ የሚሆነው ሜላት የቀን ውሎዋ ወይም routine ዋ daily ምንድን ነው የምታደርገው?
የቀን ውሎዬ ያው ሁሌ አንድ አይነት አይሆንም፣ ግን ጠዋት እነሳለሁ። ለነገሩ አሁን ሌሊትም እነሳለሁ። ጠዋት እነሳለሁ፣ ጸሎት አደርሳለሁ፣ ልጄን ቁርስ አበላለሁ። የአሁን ላይ ነው ያለውን የምነግርሽ ያለሁት። ከዛ ልጄን ካስተኛው በኋላ እህቴ ያለች ኃላፊነቱን ለእሷ ሰጥና አሁን ደግሞ እናቴ ያለች ሻወሬን ወስጄ ወደ ስራ ነው የምሄደው። ማሪቤላ ቢሮ ማለት ነው የምንገባው።
Okay። ሜላት ወደ ፊልሙ በስንት ዓመቷ ገባች?
ወደ ፊልሙ I think 22፣ 23 ዓመቴ ላይ ነው ወደ ፊልሙ የገባሁት።
23። መልካም። እሺ፣ የምትወጂው ቀለም አይነት ምንድን ነው?
Bright ነገር ወዳለሁ፣ በተለይ peach። Peach በጣም ወዳለሁ። ነጭ እሱ ወዳለሁ።
Okay ሜሉዬ፣ እንግዲህ ከፊልሙ ዓለም ትንሽ ራቅ ብለሻል እና አሁን የመመለስ ሀሳብ አለሽ ወይ? ቀጣይስ በምን ስራ እንጠብቅ ሜላትን?
አዎ፣ ከፊልሙ ዓለም በጣም ርቄያለሁ። የራኩት ያው ከኮቪድ በኋላ እኔ ብቻ ሳልሆን ትንሽ የፊልም ኢንዱስትሪውም ትንሽ ቀዝቀዝ የማለት ነገር አለ። ከዛ ያው በስራም በልጅም በምንም ጠፍቻለሁ። አዎ፣ በአዲስ መልኩ እመጣለሁ በፊልም ስራ። ምንትዋብ የተሰኘ ሀገራዊ ፊልም ተጽፎ አልቋል። ተለቅ ያለ ፊልም ነው። ስለ ምንትዋብ ታሪክ ነው፣ ስለ ንግስት ምንትዋብ። እሱን ፊልም በቅርቡ ይዘን እንመጣለን እና በሱ እንከሰታለን።
እንጠብቃለን በጉጉት እንግዲህ። እሺ ሜሉ፣ የምታዘወትሪው አለባበስ፣ የምትወጂው አለባበስ ምንድን ነው?
አለባበስ comfort የሚሰጠኝ ነገር መጀመሪያ ቅድሚያ አስቀድማለሁ። ምክንያቱም በጣም ዘንጬ ወጥቼ መሀል ላይ እንዲያስጨንቀኝ አልፈልግም። አንደኛ እሱን አስቀድማለሁ። ሁለት ቀሚሶች በብዛት ቢሆኑ colorful like እንደዚህ እነሱን ወዳለሁ። ያሳምረኛል ብዬ የማስበው ልብሶች እለብሳለሁ።
በጣም አሪፍ ነው። እሺ እንግዲህ ሜሉዬ፣ ቀጣይ ጥያቄ የሚሆነው የሜላት ትክክለኛው account የቱ ነው? ያው እንደሚታወቀው ብዙ fake account ኦች አሉ። በአንቺ ስም ኢንስታግራም ላይ፣ ፌስቡክ ላይ በጣም የተለያዩ በአንቺ ስም አመሳስለው የከፈቱ account ኦች አሉና ትክክለኛው account የትኛው ነው?
አሁን እኔንም ግራ እስከሚገባኝ ድረስ ነው fake account ኦች በእርግጥ ያሉት።
ከአንቺ follower የሚበልጥ አለ?
ከእኔም የሚበልጡ አሉ እና ደስ ይላል እንኳን ይኖራቸው። Even አሁን በቀደም ዩቲዩብ create አደረግን፣ ሌላ ሁለት ነው የተከፈተው ተከትለውን እና ትክክለኛው የኔ የኢንስታግራም page ይሄኛው ነው። ቲክቶክ ደግሞ ይሄ ነው። የዩቲዩብ ቻናል ይሄ ነው። እነዚህ ናቸው ማለት ነው ትክክለኛ የኔ የ social media።
ስለዚህ እንግዲህ እየገባችሁ እንግዲህ follow ማድረግ አትርሱ። እና አዲስ ደግሞ ዩቲዩብ ከፍተሻል፣ አሁን mention እንዳደረግሽው በአዲስ ዩቲዩብሽ ምን እንጠብቅ?
በአዲስ ዩቲዩብ ምን እንጠብቅ? የተለያዩ ነገሮች ነው በእርግጥ ይዘን የመጣ ነው፣ ግን በቅርቡ እንጀምራለን ብለን የምናስበው ትናንትናችን የሚል ስለ ትናንትና ማንነታችን የሚተርክ ትረካ በአኒሜሽን መልክ የሚቀርብ እሱ አለ። ሁለተኛው ደግሞ short movie ዎች፣ አጫጭር ፊልሞች ሆነው ግን አስተማሪ፣ እያዝናኑ የሚያስተምሩ አጫጭር ፊልሞች አሉን። ሌላም ብዙ ብዙ በጣም ቆንጆ ቆንጆ ነገሮችን፣ ያልተለመዱ አዳዲስ ነገሮችን ይዘን ለመምጣት ብዙ እየሰራን ነው። እነዚህን ይመስላሉ።
መልካም። እሺ፣ ቅድም እንግዲህ daily routine ሽ ውስጥ ስናወራ ስራ ትሄጃለሽ። ማሪቤላ የሚባል production አለሽ እና ማሪቤላ ምንድን ነው?
ማሪቤላ እንግዲህ ከስሙ እንጀምርና ማሪ የሚለውን ከ marvel ከውበት ነው የወሰድነው። ቤላ ከላሊበላ ነው የወሰድነው። አገርና ውበትን mix አድርጎ የተሰጠ ስም ነው፣ የስም ስያሜ ነው። ከዛ በመቀጠል production ነው። ማሪቤላ ማስታወቂያዎችን ይሰራል፣ ፊልሞችን ይሰራል። Any production የሚፈልግ ነገሮችን ሁሉ የሚያስተናግድ production ነው ማለት ነው።
እንግዲህ brand ሽን እንዴት ነው ወደ ሌላ ሀገራት የማስፋፋት ወይ branch የመክፈት ሀሳብ የለሽም?
Brand ኤ ዓለም አቀፍ እንዲሆን ነው የምፈልገው። International እንዲሆን ነው የምፈልገው። Online shopping ም እንዲኖር እየሰራ ነው። በቅርቡ ክፍት ይሆናል። ሌላው ደግሞ agent ኦችም እየመጡ ነው። በቅርቡ እንደውም ከ South Africa ከአቶ ዳዊት ጋር እሱ agent ሆኖ ተፈራርመን ጨርሰናል፣ እግዚአብሔር ይመስገን። ሌላም ከፈረንሳይም ከአሜሪካንም እየመጡ ነው። በዚህ አጋጣሚ ማስተላለፍ የምፈልገው agent ሆነው ያሉበት ሀገር ላይ መውሰድ ለሚፈልጉ ሰዎች በራችን ክፍት ነው ማለት እፈልጋለሁ። በጣም አለን፣ ዓለም ላይ ለማስፋፋት ሀሳብ በጣም አለን።
እሺ ሜሉዬ፣ እንግዲህ በህይወትሽ ውስጥ የኔ role model ኤ ነው የምትዩ ሰው ማን ነው?
የኔ role model እኔ ራሴ ነኝ መሰለኝ። ይቅርታ ይሄንን ስል ማለት ይህን ስል ሰውን አላደንቅም ወይም እከሌን እንትን አልልም ሳይሆን ከትናንትናው ለዛሬ የምማርበት ራሴን እየተማርኩበት ስለሆነ እኔ ራሴ ነኝ የ role model ኤ ራሴ እኔ ለራሴ ነኝ። ያንን መግለጽ እፈልጋለሁ። ምክንያቱም ብዙ ነገር ተምሬባት ሜላትን ብዙ ነገር አይቼባት ብዙ ነገር አልፌባት የመጣኋት ማንነት ነው እና ራሴ ነኝ።
እሺ ሜሉዬ፣ የህይወትሽ ትልቁ ዓላማ ወይም ግብ የምትይው ነገር ምንድን ነው? እንደ ፕላን ያልሽው?
የህይወቴ ትልቁ ዓላማ አሁን ላይ ከዚህ ቀጥሎ ሽቶ ፋብሪካ የመክፈት ፕላን አለኝ። ግን ያው የሰው ልጅ ፍላጎት ይቀጥል የለ፣ ከዛም በኋላም ሊቀጥል ይችላል። አሁን ስላለው ነገር ግን ሳወራ ሽቶ ፋብሪካውን ኢትዮጵያ ላይ መገንባትና ልክ እንደ የትኛውም ሽቶዎች ዓለም አቀፍ ላይ ያሉ ሽቶዎች international perfume የኢትዮጵያ perfume እንዲሆን ነው የምፈልገው እና አሁን ጎሌ እሱ ነው።
መልካም መልካም። እሺ አሁን ሜላት ለተከታታይ ቀናት ብትበላ የማይሰለቻት ምግብ ምንድን ነው?
ሽሮ።
ሽሮ አይሰለችሽም?
በጾምም በፍስክም የማይሰለቸኝ ነገር ነው። አሁን ለምሳሌ ስጋ የሆነ በናፍቆት ትበይዋለሽ፣ በተለይ ጾመን ስንጨርስ ምናምን፣ ግን ሰልቸት ይለኛል መሀል ላይ። ሽሮ ግን በየትኛውም ሰዓት ብበላው አይሰለቸኝም።
ያልጠበቅኩት መልስ ነው።
የኔ በጣም የምወደው ምግብ ነው በጣም።
Okay ያው እሺ ሜሉዬ አሁን ምን ላይ ነሽ? ማለት ምን እየሰራሽ ነው? ምን ላይ ነሽ?
አሁን ላይ ያው ቅድም እንዳወራነው production ከፍተናል። ሽቶ አስመርተን ሽቶንም በንግድ ላይ ነኝ ያለሁት። የተለያዩ ሽቶዎችንም እነግዳለሁ። ከዛ በተጨማሪ በስሜም brand ተሰርቶ እሱንም ዓለም አቀፍ ለማድረግ እየተሯሯጥኩኝ ነው ወይም እየሞከርኩ ነው። ሌላ ደግሞ ማሪቤላ production በማስታወቂያውም በፊልሙም በብዙ አዳዲስ ነገሮች ይዘን ለመምጣት እሱን እየሰራሁ ነው ያለሁት።
አሁን እንግዲህ የምጠይቅሽ ይመስለኛል በጣም የብዙ ተመልካች ጥያቄ ይመስለኛል።
ምን ይሆን?
የሽቶሽ ዋጋ ስንት ነው?
የሽቶ ዋጋ አንድ አይነት price ነው ያለው። አራቱም ሰው የተለያየ ዋጋ ያለው ይመስላችኋል እና ለጊዜው አራት አይነት scent ወይም ሽታ ያላቸው ሽቶች ናቸው የተመረቱት እና የአራቱም ዋጋ አንድ አይነት ናቸው። መጥተው taste አድርገው ከዛ በኋላ ዋጋውን ቢሰሙ more ለእኔ ጥሩ ይሆናልና መቶ taste ቢያደርጉ እና ከዛ ዋጋውን ብንነግራቸው ይሻላል። አይሻልም? እንደዛ ዋጋው?
ይሻላል። እና ብዙ ሰዎች ያው የሚያውቅ አለ፣ ግን የሽቶሽ store አለሽ አይደለ? መሸጫ። እሱን store የት ነው የሚገኘው? Location ኑን እንድትነግሪኝ ነበረ።
Location ኑ ሞርኒንግ ስታር ቦሌ ኤድና ሞል አጠገብ በሚገኘው ሞርኒንግ ስታር ሁለተኛ ፎቅ ላይ ሜላት ፐርፊውም ቢሉ ያገኙናል።
እና አዲስ የሽቶ ምርቶች አሉ? አዳዲስ አሁን announce ያደረግሽው I think አራት ነው በስምሽ አይደለ?
አራት ነው።
ተጨማሪ አዳዲስ ምርቶች አሉ?
አዎ፣ ተጨማሪ አራት በድጋሚ አለ። በጣም ቆንጆ ቆንጆ ሽቶች ናቸው። እነሱም እንደዚሁ አገራዊ ስምን ይዘው፣ የጀግኖቻችንን ስም ይዘው ለየት ብለው የሚመጡ ሽቶች ናቸው። ተጨማሪ ሽቶ አለ።
እንጠብቃለን እንግዲህ እንደነዚህ አሪፍ እንደሚሆን አንጠራጠርም።
በጣም በጣም።
የምትወጂው ተዋናይ ወይም actress?
የምወደው actress፣ የምወዳት ከሴት ሳያት ደምሴን በጣም ወዳታለሁ፣ በጣም አከብራታለሁ። ከወንድ አለም ሰገድን በጣም ወደዋለሁ። ሁለቱና ሁሉም ጎበዝ ናቸው። ሁሉንም አደንቃቸዋለሁ። እንደው በይበልጥ ከሆነ ጥያቄው የሁለቱ አድናቂ ነኝ።
እሺ ሜሉዬ፣ እንግዲህ ያው ሴት ነሽ እና በሴትነትሽ ብዙ የሚመጡ challenge ኦች አሉና እነዛን አልፈሽ እዚህ ደረጃ እንዴት ልትደርሺ ቻልሽ የሚል ጥያቄ አለ።
ያው challenge ኦችን የማልፋቸው በአንድና በአንድ ነገር ብቻ ነው። እሱም በእግዚአብሔር ነው፣ በጸሎት ነው። እግዚአብሔርን በማስቀደም ነው ማልፋቸው። ምክንያቱም ህይወታችን ላይ እኛ የምናደርገው ይመስለናል፣ ነገን አናውቀውም። አንድ እርምጃችን next አሁን ከዚህ ደቂቃ በኋላ የሚመጣብንን አናውቅም እና ቻሌንጅን ማለፍ የሚቻለው በዚህ ዓለም ላይ እግዚአብሔርን ማስቀደም ብቻ ነው። እሱን ስታስቀድሚ ነገሮች እየተከፈቱልሽ፣ አይምሮሽም እየተከፈተ ምን ማድረግ እንዳለብሽ ጥበብ ይሰጥሻል እና ቻሌንጁ እንደ ትምህርት ይሆንልሻል እንጂ like pain ወይም ጠባሳ ሰጥቶሽ አይሄድም። ተምረሽበት ታልፊያለሽ እና እግዚአብሔርን በማስቀደም ብቻ ነው እኔ ቻሌንጅን የማልፈው።
በጣም ደስ ይላል። እሺ፣ ማየት የምትፈልጊያቸው ሶስት ቦታዎች?
ኢየሩሳሌም አንደኛው። ኢየሩሳሌምን በጣም ማየት ፈልጋለሁ። ሶስት ቦታዎች ነው የተጠየቅኩት። ሁለተኛው ያላየኋቸውን ገዳማቶች በጣም መታየት ያለባቸው፣ አንዳንዴ በተለይ ቲክቶክ ላይ ምናምን የማያቸው አሉ እና እነሱም ቦታዎች ባይ ደስ ይለኛል። ሶስተኛ ምን አለ ማየት የምፈልገው ቦታ አሩ ነው ደስ የሚሉ ቦታዎች በቃ እኔ አንደኛ የምለው በቃ ኢየሩሳሌምን ነው እና በጣም ማየት የምጓጓለት ያንን ነው። እና ሶስተኛው በቃ በቆንጆ ቦታዎች ይያዝልኝና በእነሱ ይሁን።
መልካም ሜሉዬ፣ እንግዲህ ብዙ ብዙ አርቲስቶቻችን የሚፈሩትን ጥያቄ ነው የምጠይቅሽ።
ችግር የለውም።
እድሜ ስንት ነው?
ቆንጆ ጥያቄ ነው። እድሜሽ ስንት ነው? ያው የእድሜ ባለጸጋ ነኝ፣ እግዚአብሔር ይመስገን። በዚህ ብናልፈው ይሻላል። የእድሜ ባለጸጋ ነኝ።
ይሻላል። እሺ፣ delivery ሳለሽ?
አዎ፣ እዚሁ ሀገር ውስጥ delivery አለን።
እዚሁ አዲስ አበባ ማለት ነው?
አዲስ አበባ ውስጥ አዎ delivery አለን። እንዲሁም ደግሞ ክፍለ ሀገርም አንዳንድ ሰዎች እየጠየቁን ነው ያሉት። ክፍለ ሀገርም የመውሰድ ሀሳብ ያላቸው ሰዎች በራችን ክፍት ነው ማለት ነው እና information ይሄንን ነገር ማግኘት እንፈልጋለን ለምትሉ ደግሞ ያው ከስር በምታገኙት ስልክ ቁጥር ደውላችሁ ማግኘት የምትፈልጉትን ነገር ማግኘት ትችላላችሁ ማለት ነው።
Okay ሜሉ፣ እንግዲህ በትርፍ ሰዓትሽ ወይም ከስራ ሰዓት ውጭ ባለው ሰዓትሽ ምን ማድረግ ያስደስትሻል?
በትርፍ ሰዓቴ በብዛት ቤት ነው፣ ቤት እሆናለሁ። አሁን ላይ በተለይ ልጅም ስላለ ፊልም ማየት ያስደስተኛል። አዎ፣ ከልጆቼ ጋር መጫወት፣ እንዲህ አንድ አይነት ነገሮች አይደሉም ሁሌ እና እነዚህ እነዚህ ያስደስቱኛል።
እና ሜልዬ፣ በጣም ያሳቀኝ ጥያቄ አለ ከነዚህ መሀል፣ ሜላት young ሰዎችን date ታደርጋለች ወይ?
ይሄ በጣም ያስቃል። እቺ ጥያቄ ትለፈኝ፣ መልሷ ትለፈኝ ናት። በጣም ነው የሚያስቀው።
እሺ ሜሉዬ፣ የምትወጂው brand ምንድን ነው?
እኔ እንግዲህ የምወደው brand ሁሉም እንደሚያውቀው እኔም እንደማውቀው ሜላት perfume ን ብቻ ነው።
ከራስ በላይ ነፋስ አይደለ? ማለት በ perfume ኡ ብቻ ነው ወይስ በሌላም ነገር?
አሁን ላይ ያው በ perfume ብቻ ነው የመጣሁት፣ ግን ለወደፊቱ መነጽርም የማሰራት ፕላን አለኝ፣ bag ም።
በዛው በሜላት brand?
በሜላት፣ አዎ፣ በሜላት brand። እና ስለዚህ ማንን ነው የምትወጂው ካልሽኝ ሜላት brand በጣም ወደዋለሁ።
እኛም እንወዳለን።
እባካችሁ።
እሺ ሜሉዬ፣ የህይወትሽ ትልቁ ጸጸት የምትይው ምንድን ነው?
የህይወቴ ትልቁ ጸጸት፣ እግዚአብሔር ይመስገን ቅድም እንደነገርኩሽ ያው role model ሽ ማናት ነው ያልሽኝ፣ ራሴ የትናንትናዋ ሜላት ናት ነው የምለው። እና ተምሬበት ስለማልፍ ምንም ነገርን ይሄ ጽጽት ብዬ አላውቅም። ሁሉ ነገር ለበጎ ነው ብዬ ነው ማስበው። እና ዛሬ ላይ ስኖር ለነገ regret እንዳላረግ ራሴን ሞክራለሁ እና ጸጸት ግን የለብኝም፣ አይጸጽተኝም። ምንም ነገር ለበጎ ነው ሁሉም ነገር።
ገንዘብ የደስታ ምንጭ ይሆናል ብለሽ ታስቢያለሽ?
አላስብም። ገንዘብ የደስታ ምንጭ ሊሆን አይችልም። Of course ያስፈልገናል ለሰው ልጆች፣ ገንዘብ ነው ብዙ ነገርን የሚያሟላለን፣ ግን ደስታን ግን አይፈጥርም። ደስታ የሚገኘው ከእግዚአብሔር ነው አንደኛው፣ ከዛ ሁለተኛው ከውስጣችን ከራሳችን ነው። የፈለገ አሁን ይሄ ቤት በገንዘብ ቢሞላ አንቺ ውስጥሽ happiness ከሌለ፣ በትንሽ ነገር ደስተኛ ካልሆንሽ እዚህ ቤት ውስጥ ያለው ብር አያስደስትሽም። እና ገንዘብ ደስታን ይሰጣል ከሚሉት ውስጥ አይደለሁም። Never አይሰጥም። አዎ ለህይወት ይጠቅማል፣ አዎ ይጠቅማል። ግን ያ የሚሆነው ከእግዚአብሔር ቀጥሎ ነው። እግዚአብሔር ብሩንም ሲባርከው ነው አንቺ ደስተኛ ልትሆኝ የምትችይው። ከዛ ደግሞ ውስጣችን ነው ደስታ ያለው፣ እኛ ጋር ነው ያለው። አንድ ብሯን ይዘሽ ደስተኛ ከሆንሽ ያ ብዙ ገንዘብ የሚመጣው ሊያስደስትሽ ይችላል። አመስጋኝ ከሆንሽ፣ የምታመሰግኝ ከሆንሽ፣ ላለሽ ነገር አመስግነሽ የምትኖሪ ከሆንሽ። ካልሆነ ግን ገንዘብ ብቻውን ደስታ አይሰጥም። ሊመስለን ይችላል። Like luxury ነገሮች ልታደርጊ ትችያለሽ፣ መኪና፣ ቤቱንም ምኑም ምኑም የፈለግሽውን ልትገዢ ትችያለሽ። ግን ያቺን ደስታ ማግኘት እችላለሁ ወይ ነው? በእኔ አስተሳሰብ አይቻልም። ደስታ ያለው አንድና አንድ እግዚአብሔር ጋርና ውስጣችን እኛ ጋር ነው ያለው። ከራሳችን ነው የሚወጣውና ገንዘብ ደስታን አይሰጥም።
መልካም። የሰዎችን ተግሳጽ ወይም ደግሞ ምክር የመቀበል ሁኔታሽ እንዴት ትቀበያለሽ ወይ?
አዎ፣ የምቀበልበት ጊዜ አለ። በፊት በፊት በጣም ነበር እንደውም የሰዎችን ምክር የምሰማ የነበረው። እና አንዳንድ ጊዜ ዝም ብለሽ የሰዎችን ምክር መስማትም ሳታመዛዝኝ ልክ አይደለም። አሁን ላይ ግን ያው እድሜም አለ፣ life የሚያስተማረኝ ነገር አለ። አዳምጣለሁ፣ ግን አመዛዝናለሁ። ልክ ነው ልክ አይደለም የሚለውን እቀበላለሁ። የማልቀበልበትም ጊዜ አለ። ምክንያቱም ውስጤ አይ ይሄ ልክ ነው ብሎ የሚነግረኝ ጊዜ አለ። የዛኔ ደግሞ አልቀበልም። መቀበል ያለብኝ ጊዜ ደግሞ እቀበላለሁ።
ቆንጆ። ሜልዬ፣ ምን ያህል ልጅ ቢኖርሽ ደስ ይልሻል?
ብዙ፣ እግዚአብሔር እንደሰጠኝ። እኔ ይህን ያህል ብዬ መገደብ አልፈልግም። እሱ ይህን ያህል ልጅ ይህን ያህል ዘር ይኑርሽ ብሎ እንደፈቀደው ነው እንዲኖር የምፈልገው።
እሺ፣ ከሜላት ቦርሳ ውስጥ የማይጠፉ ሶስት ነገሮች፣ ሁሌ የማይጠፉ።
የዘወትር ጸሎት፣ ሽቶ of course sample ን ብትሆን ሽቶ፣ ሎሽን፣ ሶስቱ አይጠፉም።
አይጠፋም ምንጊዜም ቦርሳሽ። በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
በስተመጨረሻ እንግዲህ ለዩቲዩብ ቤተሰቦቻችን በጣም ማመስገን ፈልጋለሁ። ገና በ2 ቀኑ ነው ይሄ ሁሉ subscribe ያገኘነው።
ይህንን ሳላደንቅና ሳላመሰግን ማለፍ አልፈልግም እና እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። እንግዲህ እኛም ጥሩ ጥሩ ነገሮችን ለእናንተ ይመጥናል ብለን የምናስባቸውን ቆንጆ ቆንጆ ነገሮችን ይዘን ለመምጣት በጣም እንሰራለን አይደለ ሄርሜ?
አዎ፣ በሚገባ።
ኡመሬ በደንብ ሰርተን ወደ እናንተ እናቀርባለን። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።